ጠቅላይ ሚኒስትር ዶክተር አብይ አህመድ በውጭ ሀገር የሚኖሩ 1 ሚሊዮን ኢትዮጵያውያንና ትውልደ ኢትዮጵያውያን እስከ ታህሳስ 29 ወደ ሀገራቸው እንዲገቡ ጥሪ ማቅረባቸውን ተከትሎ የባለብዙ ታሪክና ድንቅ የተፈጥሮ ሀብት ባለቤት ሲዳማ ክልል እንግዶቹን ለመቀበል ዝግጅት አጠናቋል። ሲዳማ ክልል የተለያዩ የቱሪስት መስህቦች፣ ታሪካዊ፣ ባህላዊና የተፈጥሮ መስህቦች ያሏት እንደመሆኗ መጠን ወደ ሀገር ቤት የሚመጡትንም ዲያስፖራዎች እነዚህ የቱሪስት መስህቦችን እንዲጎበኙ የቅድመ ዝግጅት ስራዎች አጠናቀናል ሲሉ የሲዳማ ክልል ባህል ቱሪዝም እና ስፖርት ቢሮ ኃላፊ አቶ ጀጉ አገኘው በሰጡት ጋዜጣዊ መግለጫ ገልጸዋል።
ጎብኚዎች ሲመጡ በተለይም በሀዋሳ አካባቢ የሀዋሳን ሐይቅ ማዕከል ያደረገ የጀልባን ትራንስፖርትም መነሻ ያደረጉ ቦታዎች እንዳሉ ለመጠቆም ነው። በሌላ መልኩ የአሳን ገበያ በቱሪስት ማዕከልነትም ሊታይ የሚችል አካባቢ ነው። ከዛም ባሻገር በሀዋሳ አጠገብ ተንጣሎ የሚታየው የታቦር ተራራን በ hiking ወይም ተራራን በእግር የመውጣት ፍላጎቱ ያላቸው አካላት ካሉ ያንም ታሳቢ ያደረገ ዝግጅቶች ተደርገዋል።
አንዳንድ ምዕራባውያን በኢትዮጵያ ላይ እያደረጉት ያለው የተሳሳተ የሐሰት ፕሮፓጋንዳ ወደ ሀገር ቤት የሚመጡት ዲያስፖራዎች ለዓለም አቀፍ ማህበረሰብ ለማስረዳት ትልቅ መልእክት ይኖረዋል ያሉት አቶ ጀጉ አገልግሎት ሰጪ ተቋማትን ወደ ክልሉ ለሚመጡ 30% የአገልግሎት ቅናሽ መደረጉንም ኃላፊው አብራርተዋል።
ከዚህ ባሻገር የአገልግሎት ሰጪ ተቋማትም የዚህ እንግዶችን ለመቀበል በጣም ወሳኝ አካላት እንደመሆኑ መጠን ከነሱ ጋር ምክክር ተደርጓል። የሆቴል ባለቤቶች አሉ፣ በሆቴል ውስጥ አስተናጋጆች አሉ። እነሱን የመድረስ ከነሱ ጋር መግባባትን የመፍጠር እንደ ሀገር እንደሚታወቀው ለሚሰጠውም አገልግሎት እስከ 30% discount የማድረግ ሀሳብ እንዳለ ይታወቃል። በሀዋሳም ደረጃ ሆቴሎች በዚህ ደረጃ የተስማሙበት ሁኔታ አለ። ይህን ስራ ከባለድርሻ አካላት ጋር ሆነን በመስራት ላይ ነው የምንገኘው።
ከዚህ ባሻገር የሚመጡት እንግዶች ቆይታቸው የተሻለ እንዲሁም አስተማማኝ ሰላም እንዲኖር በቂ ዝግጅት መደረጉንም አብራርተዋል።
ደህንነታቸው የተጠበቀ እንዲሆን የአካባቢ ጥበቃ ሰላምም እንደ ቁልፍ ተግባር የሚታይ ነው። ያንን ታሳቢ ያደረጉ ከዚህ ቀደምም እንደሚታወቀው ይህን ስራ የጸጥታ አካላት በባለቤትነት እየሰሩ ያሉት ተግባር ነው። ይህም ስራ ጎብኚዎችን ታሳቢ ባደረገ መልኩ ተጠናክሮ ቀጥሏል። ስለዚህ በሀዋሳም ሆነ በሲዳማ አካባቢ የሚኖራቸው ቆይታ የሰላም የጸጥታ ስጋት እንደማይኖር ነው።
ወደ አገር ቤት ከገቡ በኋላም ለኢንቨስትመንትና ለጉብኝት መዳረሻ የሆኑ ቦታዎችን በአግባቡ እንዲያለሙ ለዲያስፖራዎቹ መመቻቸቱንም አቶ ጀጉ ተናግረዋል።
ኢንቨስትመንት አማራጮች አሉ። በተለይም የቱሪዝሙን መሰረተ ልማት ከማስፋፋት አኳያ እና የቱሪስቶችን የጎብኚዎችን ቆይታ ከማራዘም ጋር ተያይዞ ትልቅና ሰፊ እድል ያለው በመሆኑ በዚህ ደረጃም ዝግጅት ተደርጓል።